ሙዚቀኛው ባልታሰበ አጋጣሚ ሕይወቱን አጣ። ፖለቲካዊ ይዘት ያላቸው ሙዚቃዎችን በመጫወት የሚታወቀውና በዘፈኖቹ በተደጋጋሚ ለእስር ተዳርጎ የነበረው የኦሮምኛ ዘፋኝ ዲዲ ገላን ሰኞ ዕለት ሙዚቃውን ባቀረበበት መድረክ ላይ በጥይት ተመቶ ሕይወቱ አለፈ። በቢሾፍቱ አቅራቢያ በምትገኘው የሊበን ዝቋላ ወረዳ ትንሿ ከተማ ሹፌ ካለፈው ቅዳሜ እስከ ሰኞ ምሽት ደስታና ጭፈራ ነበር። ይጨፈር የነበረውም ለአንድ ሆቴል የምረቃ ስነስርዓት በዓልን ምክንያት በማድረግ ነበር። ነገር ግን ይህ ደስታና ጭፈራ ሊዘልቅ አልቻለም። የምርቃቱ ታዳሚያን በደስታ ጥይት ወደ ላይ ተኩሱ ነበር። የመድረኩ ፈርጥ የነበረው ታዋቂው የኦሮምኛ ዘፋኝ ዲዲ ገላና ከነዚህ በሆነው አንዱ ጥይት ተመቶ እንደወደቀ የሆቴል ምርቃቱ የሙዚቃ ድግስ መድረክ አስተባባሪ የነበረው ጓደኛው አቶ ቱፋ ወዳጆ ይናገራል። ለቅሶም ላይ ይተኮሳል። ልጅም አባት ክላሽ መታጠቅ ባህል ነው። በወቅቱ እየተተኮሰ እያለ ግን ማን እንደሆነ ሳይታወቅ ከመሃል ልቡን መቶት ወደቀ በማለት ይገልጻሉ። ይህም ሙዚቀኛውን በጥይት ተመቶ ሕይወቱ እንድታልፍ አድርጎታል። በሕግ የተከለከለ ቢሆንም በተለያዩ የሀገራችን አካባቢዎች ለሰርግ፣ ለሀዘን፣ ለልደትና ለሌሎች መሰል አጋጣሚዎች ጥይት መተኮስ የተለመደ ባህል ሆኗል። በሃይማኖት አባቶችና በአባ ገዳዎች ምክር ጥይት መተኮስ ቀርቶ የነበረ ቢሆንም ከቅርብ ጊዜ ወዲህ ግን እንደ አዲስ እንደተጀመረ ዘፋኙ ሕይወቱን ያጣበት የሊበን ዝቋላ ወረዳ ፖሊስ ኃላፊ ምክትል ኢንስፔክተር ግርማ ሚደቅሳ ለቢቢሲ ገልጸዋል። ከ2009 ዓ.ም የለውጡ እንቅስቃሴ ተከትሎ በተለያዩ በዓላትና ዝግጅቶች ላይ ደስታንም ሆነ ሀዘንን ለመግለጽ መተኮስ እንደተጀመረ ኢንስፔክተሩ ግርማ ጨምረው ገልጸዋል። በተመሳሳይ ባለፈው ዓመትም አቅራቢያ በምትገኝ ሌላ አካባቢ አንድ ወጣት የደስደስ ጥይት ሲተኩስ ጓደኛውን በመግደሉ መልሶ ራሱን እንዳጠፋ ኢንስፔክተሩ አያይዘው ተናግረዋል። እስከ መጨረሻው ስለተከታተላችሁ እናመሰግናለን። ቪዲዮአችን ከተመቻችሁ like እና share ማድረግ እንዳትረሱ፣ እንዲሁም አስተያየት ካሎት comment ጻፉልን።